አባታቸው ከሞተ በኋላ ሀብታቸውን ለመከፋፈል በመንገድ ሲሄዱ አንድ ባለሀብት ሞተው ቀብረው ሲመለሱ ሰዎችን ተመልክተው ስለ ኃጢአታቸው ሲወራ ሲሰሙ ሀብት ምን ያደርግልኛል ብለው ወደ በረሃ የመነኑ ታላቁ አባት አባ ጳውሊ ርዕሰ ገዳማውያን እነሆ ታሪካቸው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቡነ ጳውሊ ርዕሰ ገዳማውያን አባታቸው የገንዘብ መጠን እንኳን የማያውቁት እጅግ ባለጸጋ ነበሩ። አባታቸው ከሞቱ በኋላ ወንድማቸው ጴጥሮስ ንብረታቸውን በትክክል አካፍሏቸው ስላለ ተጣልተው ወደ ዳኛ ሄዱ። በመንገድ ላይ ሳሉ አንድ ሰው ሞቶ ሊቀብሩት ሲወስዱት አይተው አባ ጳውሊ አገኟቸው። የሞተው ማን እንደሆነም ሲጠይቁ የሞተው ሰው እጅግ ባለጸጋ እንደነበር በኃጢአት ውስጥም ሆኖ እንደሞተ ተነገራቸው። ከዚህም በኋላ አባ ጳውሊ የዚህ ኃላፊ ዓለም ገንዘብ ለእኔ ምንድን ነው ብለው ወደ ወንድማቸው ዞረው ወደ ዳኛ መሄዳቸውን ትተው ወደ ቤት እንዲመለሱ ለመኑት። የአባታቸውንም የተትረፈረፈ ሀብትና ንብረት ፈጽሞ እንደማይፈልጉት ነገሩት። ከወንድማቸው ተደብቀውና ሸሽተው በመውጣት በአንዲት በመቃብር ቤት ገብተው መጸለይ ጀመሩ። በአራተኛ ቀናቸውም የታዘዘ መልአክ መጥቶ ነጥቆ ወስዶ ከአንድ በረሃ ውስጥ አደረሳቸው። አባ ጳውሊም ወደ አንዲት ኩርፍታ ገብተው ተጋድሏቸውን ጀመሩ። በዚያች ዋሻ ውስጥም የሰውን ፊት ሳያዩ በጾም በጸሎት ብቻ ተወስነው 80 ዓመት ኖሩ። ልብሳቸውም ከሰሌን ቅጠል የተሰራ ነው። እግዚአብሔር እንደ ነቢዩ ኤልያስ ቁራን እየላከላቸው ምግባቸውን ይሰጣቸው ነበር። ከዚህም በኋላ ጌታችን የጳውሊን ክብር ይገልጥ ዘንድ መልአኩን ወደ አባ እንጦንስ ዘንድ ላከው። አባ እንጦንስም በበረሃ ውስጥ በታላቅ ተጋድሎ ከኖሩ በኋላ በበረሃ መኖሩን የጀመሩት እሳቸው እንደሆኑ በልባቸው ማሰብ ጀምረው ነበር። መልአኩም ተገልጦላቸው እንጦንስ ሆይ፣ ከአንተ የ2 ቀን ጎዳና ርቆ በበረሃ ውስጥ የሚኖር ሰው አለ። የዓለምም ሰዎች ከሚረግጥባቸው የእግሩ ጫማዎች እንደ አንዲቱ ሊሆኑ የማይገባቸው ስለ እርሱም ጸሎት ዓለም ተጠብቆ የሚኖር ነው እያለ የአባ ጳውሊ ክብር ነገራቸው። አባ እንጦንስም የአባ ጳውሊን በዓት ፈልገው አግኝተው ሄደው በብዙ ምልጃ በሩን ከፍተውላቸው ተገናኝተው ሁለቱም አብረው ከጸለዩ በኋላ ስለ ተጋድሏቸው ስላኗኗራቸው ተወያዩ። የታዘዘው ቁራ ሌላ ጊዜ የጳውሊን ምግብ የሚያመጣው ግማሽ እንጀራ ነበር። ዛሬ ግን ሙሉ እንጀራ ስላመጣላቸው ሁለቱም ቅዱሳን ደስ ተሰኝተው እግዚአብሔርን አመሰገኑ። አባ እንጦንስም ሥጋ ወደሙ ከወዴት እንደሚቀበሉ አባ ጳውሊን ሲጠይቋቸው በየሳምንቱ ቅዳሜና እሁድ መልአክ እያመጣ ሥጋ ወደሙን እንደሚያቀብላቸው ነገራቸው። ከዚህም በኋላ አባ እንጦንስ ይህ አክሴማ በምድር ላይ ይበዛ እንደሆነ ወይም አለመብዛቱን ትነግረኝ ዘንድ እሻለሁ አላቸው። አባ ጳውሊም ወደፊት ስለሚመጡ መነኮሳት በመጸለይ ወደ ሰማይ ካዩ በኋላ በመጀመሪያ ፈገግ አሉ። አባ እንጦንስም ምን አየህ ቢሏቸው አባ ጳውሊ ነጫጭ እርግቦች በጠፈር መልተው አንተ እየመራሃቸው ተከትለው ሲሄዱ አየሁ አሏቸው። ይህ ምንድን ነው ቢሏቸው እኒህማ በዚህ በቆቡ የምትወልዳቸው ንጹሐን ጻድቃን ልጆች ናቸው አሏቸው። ሁለተኛ አመልክተኝ አሏቸው። ጳውሊም ካመለከቱ በኋላ አዝነው ተከፍተው ተመለከቷቸው። አባ እንጦንስም ምን ነው ቢሏቸው አባ ጳውሊ እንዲህ አሉ። ነገር ግን በመጨረሻው ዘመን የሚነሱት እንደ ቁራ ጠቁረው አየኋቸው አሉ። ምንድን ናቸው ቢሏቸው ሹመት ፈላጊዎች፣ ገንዘብ የሚወዱ እና ከመኳንንትም ጋር በጠዋት ማዕድ የሚቀመጡ በፍጻሜ ዘመን የሚነሱ ኃጥአን ልጆች ናቸው አሏቸው። ይህን ጊዜ አባ እንጦንስ ያለ ንስሐ ባይጠሯቸው እስኪ አመልክተኝ አሉ። አባ ጳውሊም አመለከቱ። ነገር ግን የዚህ ምላሽ አልመጣላቸውም። ከዚህም በኋላ አባ ጳውሊ አባ እንጦንስን ወደ በዓታቸው ሄደው የቆስጠንጢኖስ ሊቀ ጳጳሳት አትናቴዎስ የሰጣቸውን፣ አትናቴዎስ ደግሞ ለእሳቸው የሰጧቸውን የከበረች ልብስ አምጥተው በእርሷ ይገንዟቸው ዘንድ ጠየቋቸው። አባ እንጦንስም አባ ጳውሊ የተሰወረውን ሁሉ በማወቃቸው አደነቁ። ዳግመኛም አባ ጳውሊ ስለ ቆቡ አባ እንጦንስን እንግዲህ ይህ ከራስህ ያደረግከው ለእኔ ስጠኝ፣ ለአንተ ሌላ ሰርተህ አድርግ አሏቸው። አባ እንጦንስም ይህንንስ እንዳልሰጥ ከባለቤቱ ተቀብየዋለሁ፣ ነገር ግን ስራውን ለምጄዋለሁ፣ ሌላ ሰርቼ ላምጣልህ አሏቸው። ጳውሊም እንግዲያስ አትዘግይ፣ ቶሎ ሰርተህ አምጣልኝ አሏቸው። እንጦንስም የ2 ሰዓት መንገድ ተጉዘው ወደ በዓታቸው ሄደው ቆቡን ሰርተው ይዘው ሲመጡ ጳውሊ አርፈው ነፍሳቸውን መላእክተ ብርሃን ይዘዋት ሲያርጉ ተመለከተ። መላእክቱም ጳውሊ አርፏልና ሄደህ ቅበረው አሏቸው።
ይህንሳ የያዝኩት ቆብ ልተወውን ቢሏቸው አትተወው አድርግለት ብለው መለሱላቸው። ይህም በምንኩስና የሰሩት ስራ ከንቱ እንዳይደለ ለማጠየቅ ነው። አባ እንጦንስም ቢሄዱ አባ ጳውሊ መጽሐፋቸውን ታቅፈው አጽፋቸውን ተጎናጽፈው ከበዓታቸው አርፈው አገኟቸው። እርሳቸውም የአባ ጳውሊን ስጋ በልብሱ ሸፍነው በጸሎታቸው እንዲያስቧቸው እየተማጸኑ አለቀሱ። የስጋቸውንም ጉዳይ ከእሳቸው ጋር እንዳልተማከሩ ሲያስቡ የታዘዙ እንስሶች መጥተው እጅ ከነሷቸውና እግራቸውን ከላሱ በኋላ የአባ ጳውሊን ስጋ የሚቀበርበትን ቦታ አሳይተዋቸው ቆፈሩላቸው። አንበሶቹም ቆፍረው ሲጨርሱ ወጥተው ሰግደውላቸው እሳቸውንም ባርከዋቸው ሄዱ። አባ ጳውሊንም በክብር ከቀበሯቸው በኋላ ወደ እስክንድሪያ ሄደው ለአባ አትናቴዎስ የሆነውን ሁሉ ከነገሯቸው በኋላ የስሌን አጽፋቸውን ሰጧቸው። የከበረ ሊቀ ጳጳሳት አባ አትናቴዎስም ያችን የአባ ጳውሊን አጽፍ በክብር አስቀምጠው በዓመት 3 ጊዜ ብቻ ማለትም በልደት፣ በጥምቀትና በትንሣኤ በዓል ብቻ ይለብሷት ነበር። በሞተም ሰው ላይ ጥለዋት ሙት አስነስተውባታል። የአባ ጳውሊ ባለዕርገታቸው የካቲት 2 ነው። የአባ ጳውሊ በረከታቸው በሁላችን ይደር። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።